ደስታና ሆታ ሲያከብር፣ በአንጻሩ በአቅም ማነስ ምክንያት በዓሉን በችግር የሚያሳልፉ ዜጎች መኖራቸው እውን ነው። ወይዘሮ ከበቡሽ ገብረ ማርያም በለሚኩራ ክፍለ ከተማ ወረዳ 4 ነዋሪ ናቸው። ባጋጠማቸው የጤና እክል ምክንያት ለችግር ተዳርገው ከፊታችን ያለውን የትንሳኤ በዓል ማክበር ጭንቅ ሆኖባቸው እንደነበር ይናገራሉ። ይሁን እንጂ ለሚኩራ ክፍለ ከተማ በዓሉን ምክንያት በማድረግ የበግና ሌሎች ስጦታዎችን በማበርከቱ ደስታቸው ወደር እንደሌለው ይገልጻሉ።
ኦፕሬሽን ሆኜ ራሱ ቤት ተገባህ 5 ወሬ ነው። በጉ ያዥ ሲሉኝ ምንም ግራ ገባኝ። የቱ ጋር ልያዘው? ለቀኩት ለቀኩት። በተፈጥሮ አይቼ መላቅ ነገር ነው። ባሌ ራሱ እንደዚህ አንድ ቀን እንዲህ አርዶ ደም አርጎልኝ አያውቅም። እግዚአብሔር ይስጥ፣ እመቤቴ ትስጣችሁ። በጣም ነው በጣም ነው የማመሰግነው።
የለሚኩራ ክፍለ ከተማ የትንሳኤ በዓልን ምክንያት በማድረግ እንደ ወይዘሮ ከበቡሽ ገብረ ማርያም ያሉ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ከ12,000 በላይ ዜጎች የበዓል ስጦታ አበርክተዋል። በዓሉን ምክንያት በማድረግ የመደጋገፍ እሴቶችን በማጠናከር ለማክበር የፍጆታ እቃዎች ድጋፍ መደረጉን የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ መላኬ አለማየሁ ተናግረዋል።
ለሚ ኩራ ክፍለ ከተማ በዛሬው ዕለት ብቻ ከብሎክ ጀምሮ እስከ ክፍለ ከተማ ድረስ ለ12,150 እና ከዛ በላይ ለሚሆኑ ወገኖቻችን ለፋሲካ በዓል መዋያ የሚሆን ማዕድ በማጋራት በዓሉን በደስታ እንድናሳልፍ ለማድረግ የተለያዩ እንቅስቃሴዎችን ስናደርግ ቆይተናል። በዚህ በዓል ብቻ ከ32.5 ሚሊዮን በላይ የሚሆን ግብአቶችን በአይነት በማሰባሰብ እንደ ክፍለ ከተማ ድጋፍ ለማድረግ ችለናል።
ችግሮችን በጋራ ለመሻገር የማካፈል ባህል ተጠናክሮ መቀጠል እንዳለበት በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ብልጽግና ፓርቲ ጽሕፈት ቤት የፓርቲ ጉዳይ ኃላፊ አቶ ተተካ በቀለ ገልጸዋል።
በዓልን መደጎም ብቻ ሳይሆን ለበዓል የበጎነትና የደስታ ስሜት መጨመር ብቻ ሳይሆን ከበዓል በኋላ ባሉት ጊዜያትም በሕይወት ጉስቁልና ውስጥ ያሉ የተቸገሩ ዜጎቻችንን የኑሮ ውድነት የፈጠረባቸውን ጫና ማቃለል የሚያስችል ድጋፍ መስጠት ነው። በእነዚህና በመሳሰሉ ምክንያቶች የዘንድሮው የማዕድ ማጋራት ስራችን እጅግ የተለየ ነው ማለት ይቻላል። ይሄ ማዕድ የማጋራት ስራ ተጠናክሮ መቀጠል ይኖርበታል።
በተመሳሳይም የትንሳኤ በዓልን ምክንያት በማድረግ በቦሌ ክፍለ ከተማ ለ10,000 አቅመ ደካማና ዝቅተኛ ገቢ ላላቸው ዜጎች ድጋፍ መደረጉን ያወሱት የአዲስ አበባ ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሀና የሺንጉስ ይህ ተግባር የነበረና አኩሪ ባህል ነው ብለዋል።
በቦሌ ክፍለ ከተማ በአሁኑ ጊዜ ከ10,000 በላይ ለሚኖሩ ነዋሪዎች ማዕድ እያጋራ እንገኛለን። ይህም ደግሞ በሀገራችን እርስ በርስ የመደጋገፍ የመረዳዳት ባህል ዛሬ ተጸንሶ ዛሬውኑ የተወለደ ሳይሆን አኩሪ ባህላችን ሆኖ ዘመናትን ያስቆጠረ ነው።
የኑሮ ሁኔታው በከበደበትና የበዓል ወቅት በተቃረበበት በዚህ ጊዜ ድጋፍ መደረጉ እንዳስደሰታቸው የማዕድ መጋራት ተጠቃሚዎች ተናግረዋል።
ይኸው እንዲህ ይዤ ያቺ ምኗ ምኗ እየሸጠሁ ነው። አሁን አቅቶኛል። በጣም እግዚአብሔር ይስጥልኝ። ለእኔ ይሄ በቂ በቂ ባልን ተከብሬ መዋሌ ነው። እግዚአብሔር ያክብራችሁ።
ዘይት እንኳ 1,000 ብር በገባበት አጋጣሚ ዞሮ ዞሮ የቻለውን ያክል ጥረት ማድረጉ ጥሩ ነው። ይሄንንም ወደፊት አስተባብሮ በዋናነት እንዲቀጥልና መልካም ነገር እንደሆነ ነው እኔ መልእክት ማስተላለፍ የምፈልገው።
እንግዲህ የኛ እየበላን እየጠጣን ደግሞ ለድሃም ማሰብ አለብን ብላችሁ ይህን ማድረጋችሁ በጣም ደስተኛ ነኝ። በጣም ደስ ብሎኛል።
ዜጎች ከፊታችን ያሉ በዓላትን ሲያከብሩ በመረዳዳት መሆን እንደሚገባ የተገለጸ ሲሆን መሰል የመደጋገፍና የማዕድ ማጋራት መርሃ ግብሮች በቀጣይም ተጠናክሮ እንደሚቀጥሉም ተመላክቷል።